ሰላም፣ እንዴት ናችሁ? በ social media ስሜ ኢትዮሜትሪክስ በመባል የምታውቁኝ፣ በመታወቂያ ስሜ ደግሞ ናትናኤል ኡስማን እባላለሁ። ዛሬ በድንቅ ቲቪ Ask Me Anything ላይ እንግዳ ሆኜ የእናንተን ማንኛውንም ጥያቄ ለመመለስ መጥቻለሁ። መልካም ቆይታ እንግዲህ። እስቲ የመጀመሪያ ጥያቄ እንግዲህ ጥሩ ጥያቄ ጠይቃላችሁ፣ የሚጠቅማችሁን ነገር ብዬ አስባለሁ። How do you manage to be completely unbiased? አንበሳው፣ thank you። እንዲህ ይቻላል እንዲህ ሲጀምር ብለውኛል። Unbiased ለመሆን I think በጊዜ ሂደት ነው ማለት አንዳንዴ ማህበረሰቡ ሁላችንም የምንቀረጽበት መንገድ አለ። ለተወለድክበት ማህበረሰብ ማድላት፣ ለ family እንትን ማድላት፣ እንደዚህ አይነት ነገሮች ይኖራሉ። ነገር ግን ደግሞ open mind ሆኖ ሌላው ምን ይላል የሚለውን፣ የሌላው ወገንስ ምንድን ነው፣ ምንድን ነው የሚያበሳጨው፣ ምንድን ነው እንትን የሚለው የሚለውን ነገር ከተመለከትን፣ ለመመልከት ትንሽ ልባችንን ከከፈትን ማንም ሰው unbiased መሆን ይችላል። ቡድን አለመያዝ ይችላል። ቡድን መያዝ ነው እንደውም መጥፎ። ቡድን አለመያዝ ቀላል ነገር ነው። ትንሽ ትንሽ ብቻ open mind መሆን ነው፣ ክፍት መሆን ለነገሮች፣ ሲነገር ላደግናቸው ነገሮች ሁሉ እውነት ነው፣ 100% እውነት ነው ብሎ ከመቀበል እስቲ ሌላውስ ምንድን ነው ሀሳቡ የሚለውን ነገር ለመመልከት ጥሩ ነው። ሁሉም ነገር ላይ፣ ሃይማኖት ላይ፣ culture ላይ፣ ማንኛውንም ነገር ላይ ማለት ነው። ሁለተኛ ጥያቄያችን ቅድመ አያቶቻችን የአሁኑን ኢትዮጵያ ቢያዩ ምን የሚሉ ይመስልካል ይላል። ይቺ አሪፍ ጥያቄ ነች። ትንሽ የተልፈሰፈስን ነገር ይመስለኛል። አንዳንዶቻችን ኢትዮጵያዊነት ላይ ትንሽ ላላ ያለን ይመስለኛል። እሱ ነገር የሚያሳዝናቸው ይመስለኛል። በተረፈ ደግሞ እንደ ኢትዮጵያ እንደ ሀገር ያለንበት ሁኔታ ከኢኮኖሚ አንጻር፣ ከመንገዱ ከምኑ አንጻር ደስተኛ የሚሆኑ ይመስለኛል። Fully ይማረራሉ፣ ያዝናሉ ማለት አይቻልም። ነገር ግን ደግሞ ካለን እምነት፣ ከጥንካሬያችን፣ ከ spiritual ነገር አንጻር የሚያዝኑ ይመስለኛል። ይሄ ነው ሀሳቤ። የአዲስ አበባ ልጅ ነክ ይሉኛል። አይደለሁም፣ የአዲስ አበባ ልጅ አይደለሁም። ደቡብ ምዕራብ ሸዋ በቾ የሚባል፣ ቱሉ ቦሎ የሚባል የትንሽ የ town፣ በቃ ገጠርም ማለት ትችላለህ። እንደዛ ነው የተወለድኩት። ደስ የሚል ልጅነት የነበረኝ ጊዜ፣ የምወደውን የምኮራበት፣ ደስ የሚለኝ የገጠር ልጅ ብዬ ኮራ ብዬ ማውራበት ደስ የሚል የልጅነት ጊዜ ያሳለፍኩበት ቱሉ ቦሎ ከተማ የሚባል ከአዲስ አበባ 80 ኪሎ ሜትር ርቀት ላይ የሚገኝ ደስ የሚል ትንሽ በማደግ ላይ ያለ ከተማ ልጅ ነኝ። የአዲስ አበባ ልጅ አይደለሁም ማለት ነው። Why do you call yourself Ethiometrics and what's your real name ይላል። ስሜ ያው ትክክለኛ ስሜ ናትናኤል ኦስማን ይባላል። ኢትዮሜትሪክስ ብዬ የ social media ን እንትን ያልኩበት ምክንያት መጀመሪያ social media ስጀምር ከቲክቶክ እንትን ያለ ነበረ። I think ፕሮግራም እንደ ማህበረሰብ ባጭሩ ነው ማድረግላችሁ። እንደ ማህበረሰብ ፕሮግራም የተደረግነው ነገር አለ። እሷን ነገር ዝም ብዬ ላመመልከት ነበረ። ይሄ ልጇለሁ። Which quote from history is your favorite? ከ history በጣም የምወደው አባባል "I came, I saw, I conquer" የሚለው የጁሊያስ ሲዘር የሮም ንጉስ የነበረው ያለው አባባል ነው። በጣም ነው የምወደው። በቃ what do you advise the younger generation to learn from history? ይሄ ወጣቱ ትውልድ ታሪክ ላይ አትጠመዱ፣ ብዙም obsessed አትሁኑ። ከምንም ነገር ጋር ራሳችሁን እንትን አትበሉ፣ attach አታርጉ። ታሪክ ያለፈ ነገር ነው፣ ትማርበታለህ። ድጋሚ ስህተት እንዳይሰራ እንደ ሀገርም እንደ ግለሰብም አሁን ላሉ ነገሮችን ደግሞ ለንቃተ ህሊና ይጠቅማል። ከዚህ ባለፈ ግን ታሪክን seriously ወስደን በታሪክ መባላት ምንም አይጠቅምም። የተሻለው ነገር አሁን ሆዳችንን መሙላት፣ መብላት፣ በቀን ሶስቴ መብላት የምንችል ህዝቦች አይደለንም። እንደ ሀገር በጣም ችግር ላይ ያለን ሀገር ነን። ስለዚህ እሱን መቀየር ይሻላል። እሱ ነው ምክሬ። አንተስ? እኔ ዝም ብዬ ለማስተማር ያህል ቀለል አድርጌ ነው። Do you have a girlfriend ይላል። ማለት ምን ፈለጋችሁ ማለት አልገባኝም። ምን ፈለጋችሁ? ቆይ እኔ ግርም ነው የሚለኝ አሁን ምን ለእናንተ የሆነ ጥያቄ ብመልሰው ምን ይጠቅማችኋል? ቆይ ሌላ ጥያቄ። What's your motivation in your life ይላል። ኑሮ ሞተ መባልን ስለማልፈልግ እሱ motivate የሚያደርገኝ ይመስለኛል። ትልቅ ነገር ሰርቼ ለሀገሬ፣ ለሕዝቤ፣ ለራሴ፣ ከምንም በላይ ደግሞ ለራሴ ትልቅ ነገር ሰርቼ ማለፍ እፈልጋለሁ እና ለዓለምም ብዙ ነገር ማድረግ እፈልጋለሁ። ከእግዚአብሔር ጋር እንግዲህ እናያለን እስቲ።
ይሄ ነው motivate የሚያደርገኝ። What's your type in woman? የማይጠቅም ጥያቄ ድጋሚ። Type ህ ምን አይነት ነው የሚለው፣ ስርዓት ያላት ሴት፣ ቀይ ሴት፣ በቃ ይህንን ነው ልል የምችለው። ቆንጆ እንዴ ዋናው ቆንጆ፣ ጸባይ ብቻ አይደለም። ጸባይም ቁንጅናም እኔ ምን ያንዘኛል? ጸባይም ቁንጅናም ያላት ሴት እንትን ለማለት እና መልክም ወሳኝ ነው። ከምንም በላይ ግን ማንነት፣ ስርዓት፣ ማንነት፣ ይሄ personality የሚባለው ነገር ያስፈልጋል፣ ግድ ነው እሱ። ይህንን ነው ልል የምችለው። Beside history, what do you find interesting and what type of people inspire you ይላል። ፊልም movie ደስ ይለኛል። በጣም movie እወዳለሁ። ከ history ውጭ interest እንትን የሚለኝ ፊልም ነው። Video game መጫወት አንዳንዴ ያስደስተኛል፣ ብዙም ባይሆንም። What type of people inspire you? ለዓላማቸው የሚቆሙ ሰዎች inspire ያደርጉኛል። ላመኑበት መጥፎም ይሁን ይገርሙኛል። እንዴት በቃ ደፍረው እስከ ሞት ድረስ ላመኑበት የሚቆሙ ሰዎች special ሰዎች ናቸው ለእኔ። በጣም ብዙ ጊዜ እላለሁ ጀግና ሰው ይመቸኛል እና እንትን ይለኛል። ፊልም፣ ሌላኛው ደግሞ ፊልም inspire ማን ነው ያዝናናኛል። What challenges have you faced as an influencer and how did you overcome it? Influencer አላችሁኝ። እሺ፣ የገጠመኝ ነገር እኔ personally history ስለሆነ ማቀርበው፣ history ላይ ስለሆነ ማወራው፣ አንዳንዴ ቡድን ያስኩ ይመስላቸዋል። ቡድን እኔም አንዳንዴ ልሳሳት እችላለሁ። History ደግሞ በጣም exact የሆነ 100% እርግጠኛ ሆነ የምታወራው ነገር አይደለም እና ቡድን የያዝኩ መስሏቸው አንዳንድ ሰዎች ምናምን ይደበራሉ። Understand አላደረጉኝም ነበር መጀመሪያ ሰሞን ላይ እና ሰዎች በጣም ከኔ expect ያደርጋሉ። ውይ ሌላው ከኔ በጣም expect አታርጉ። እኔ በጣም አንድ ወጣት ተራ ዝም ብዬ እንትን ለው ፍቅር ስላለኝ፣ ለ history መውደድ ስላለኝ ነው ይዤ የመጣሁት እንጂ ሌላ ነገር አይደለም። ስለ ግድባችን መጠናቀቅ ቪዲዮ አሰራም ይላል። እሰራለሁ። ደስ ብሎኛል። በጣም ደስ ይላል። እንደ ሀገር የጋራ ሁሉም የኢትዮጵያ ሕዝብ ተባብሮ እንትን ያለው ግድብ ነው። ብዙ የተለፋበት ነው። ብዙ ዋጋ ያስከፈለን ግድብ ነው። እኔ እንደውም አንዳንዴ ያመጣብን ችግር ሳይበልጥ አልቀረም ሞላ ብዬ አስባለሁ። ብዙ ከብዙ ሀገሮች ጋር ያቀያየምን ያጣላን ብዙ የተለፋበት ግድብ ነው። ብዙዎች መስዋዕትነት የከፈሉበት ግድብ ነው። ቪዲዮ እንግዲህ እሰራለሁ በደንብ ይመረቅ ብዬ ይመረቅ ብዬ። Any book recommendation? ይሄ አሪፍ ነው በጣም። ባለፈውም recommend አድርጊያችኋለሁ። የጳውሎስ ኞኞ አጼ ሚኒሊክ የሚለውን መጽሐፍ እንትን በሉት። የአሌክዛንደር the Great በጣም ወደው አሌክዛንደር the Great ን በጣም ስለምወደው የአሌክዛንደር the Great ን በፊሊፕ ፍሪማን የተጻፈውን አሌክዛንደር the Great የሚለው book ኡ ራሱ እንደዛ ነው። ግን ከኢትዮጵያ የአበሻ ጀብዱንም ድገሙልኝ፣ የአበሻ ጀብዱን ድገሙልኝ። በአደልፍ ማነው በአደልፍ በተባለው ሰው የተጻፈው ነው። አሪፍ መጽሐፍ ነው። የውጭ ሀገር ጸሐፊ የጻፈው መጽሐፍ ነው። የአበሻ ጀብዱ ስለምወደው ነው። ነገር ግን ደግሞ የኢትዮጵያ መጽሐፍቶች ምንድነው ችግሩ ብዬ የማስበው የሆነ ትንሽ biased ይሆናሉና አቻችሉት። What's your favorite place in Ethiopia ይላል። ላሊበላ እወደዋለሁ። ላሊበላ ደስ ይለኛል። አልሄድኩም፣ የሚገርማችሁ ነገር ግን ይገርመኛል። ላሊበላ ገና ብዙ ያልታወቀ ነገር አለ። ላሊበላ በደንብ ተጣርቶ አልታወቀም። ብዙ ብዙ ውስጡ ብዙ ነገሮች still ከ astronomy አንጻር፣ ከ history አንጻር፣ ከእምነት አንጻር፣ ከብዙ ነገሮች አንጻር ገና ይቀራል ብዬ ነው። እንግዲህ የሚረባ ትውልድ ሲመጣ በደንብ ያጠናዋል ብዬ አስባለሁ። ገና ገና እንትኑ ራሱ ገና ብዙ ሚስጥር አለው። አክሱምንም መያዝ ትችላላችሁ። ሀረር በጣም የሚያምር በጣም የሚያምር historical ቦታ ነው እና ሀረርንም ያዙልኝ። ሶስቱን በጣም ነው የምወዳቸው። ሶስቱን ሰጣችኋለሁ። አንድ ብቻ ማለት ይከብዳል። If you were a time traveler, who would you visit from history, Ethiopian and non Ethiopian ይላል። ሰው ልጅ ማለት ያስቸግረኛል፣ ግን በመንፈስ maybe ላገኘው እችላለሁ። ግን በስጋ ማግኘት የምፈልገው ኢየሱስ ክርስቶስን ይመስለኛል። ብዙ የምጠይቀው ጥያቄ አለኝ። ከሱ ከመጽሐፍ ቅዱስ ሰምተናል፣ ከሰዎች ሰምተናል፣ ከብዙ ነገር ሰምተናል። ግን ከሱ ከራሱ በስጋ ሆኖ ከሱ ከራሱ ብዙ ነገሮች ብጠይቀው፣ ስለሱ የተባሉንም ብዙ ነገር ብጠይቀው ደስ ይለኛል። ብዙ ነገር ብጠይቀው ደስ ይለኛል። ኢትዮጵያዊ የሆነም ያልሆነም ነው የሚለው። ኢትዮጵያዊ የሆነ ሰው በኢትዮጵያ ታሪክ ውስጥ specifically እንደዚህ ማለት አልፈልግም። አፄ ቴዎድሮስን ብዙ ነገር ባዋራው ደስ ይለኛል። Why ለምን እንደዚህ ያደረክ የምላቸውም ምገርም አድናቆቴንም ትችቴንም ባቀርብለት ደስ ይለኛል። ምን ሆነ ነው ምናምን ብዬ ግን ያው ላልመለስ ይችላል። አፄ ቴዎድሮስን ተናግሬ ይሁን ተናግሬ ብቻ እስቲ። Oh, you're my crush, thank you ነው የሚባለው። Crush, thank you። እሺ አመሰግናለሁ። አንቺም ነሽ። Your reflection of Adwa victory for the people that say it's better to be colonized። ይህ አሪፍ ጥያቄ ነው። ጭንቅላትህን እንደ ባሪያ በሰንሰለት ተጎትተህ ለመሄድ ቀላል ነገር እንዳይመስላችሁ። Still ያው አሁን በሌላ መንገድ እየተገዛን ነው ብዬ ባምንም፣ ነገር ግን ደግሞ physically መገዛት ደግሞ በጣም ከባድ ነው ብዬ አስባለሁ እና ተጠንቀቁ። ዋ ዋ ግን ከክፋት እንትላለን ካለማወቅ ብዬ ወስደዋለሁ። How do you come up with the ideas of creating content about history in the way you do? በጣም አሪፍ ነው። ይሄም ጣፋጭ የሆነ ጥያቄ ይላል። ጣፋጭ። እኔ ያው I think አባቴ history ን ሲነግረኝ history ን የወደድኩት እንደዚህ ቀለል አድርጎ ስለሚነግረኝ፣ እንደዚህ አድርጉት እንደዚህ አድርጎ ተረት አስመስሎ ስለሚነግረኝ ስለወደድኩት እኔም ገብቶብኛል ሳላቀው። ስለዚህ ለወጣቱ እንደኔ history ላይ interest ለሌለው ሰው by the way ኮስተር ብዬ ምናምን ዛሬ ማቀርብላችሁ ታሪክ ነው ማለት እችላለሁ። አልዋሻችሁም፣ በደንብ ነው የምችለው። ግን ምንድን ነው መሰላችሁ፣ እንደዛ ብዬ ባቀርብ፣ እንደዛ ኮስተርተር ብዬ ባቀርብ already ምን አይነት ሰው ነው? History መጀመሪያም የሚወድ ሰው ነው። መጀመሪያም history ን የሚያውቅ ሰው ነው ቁጭ ብሎ ረጋ ብሎ ሊያዳምጥ የሚችለው። እኔ ግን የፈለግኩት history ላይ interest ያሌላቸው ወጣቶች፣ ልጆች፣ normal ም ሰው ቢሆን ወጣትም ትልቅም ሰው ቢሆን history ላይ ፍላጎት የሌለው ሰው ቀለል አድርጌ በጨዋታ መልክ በሚገባው መልክ ብነግረው የተሻለ ነው ብዬ ነው። ለምን እኔም history እንድወድ ያደረገኝ እንደዛ ሆኖ ስለተነገረኝ፣ ቀለል ተደርጎ ስለተነገረኝ ነው። እና እንደዛ ነው መሆን ያለበት። ነገሮችን ቀለል ማድረግ ጥሩ ነው። How tall are you ይላል። ይህ ምርጥ ነው። How tall are you ይላል። ሜትር ከ85 ከ86 እርግጠኛ አይደለሁም። ከ85 ወይ ከ86 ነኝ ቁመቴ። ረጅም ነኝ? አዎ፣ ምንም አዎ። የኢትዮጵያ ሕዝብ አብዛኛው አጭር ነው እንጂ እኔ ረጅም ሆኜ አይደለም። ይሁንሽ ይሁንላችሁ። Overrated and underrated leaders ለአንተ ከኢትዮጵያ overrated የሆነው ብዬ ማስበው የለም። እውነቱን ለመናገር እንደዚህ overrated የሆነ over የተጋነነለት ያንሳቸዋል። I think እንደውም መሪዎቻችን ላይ የኢትዮጵያ ሕዝብ ትንሽ ጠንከር እንላለን እና underrated ግን ምርጥ ጥያቄ ነው። እግዚአብሔር ይስጥክ። አፄ ዮሐንስ። አፄ ዮሐንስ በጣም underrated ነው። በጣም underrated ነው አፄ ዮሐንስ። አፄ ዮሐንስ በጣም ለሀገር ባለውለታ ነው። ጥፋት አልሰራም እያልኩ አይደለም። ልክ እንደ ሁሉም መሪዎች ብዙ ጥፋት ሰርቷል። ብዙ ሰው ህይወት አጥፍቷል። ነገር ግን ደግሞ ጥሩ ነገሩ ከምንም በላይ ደግሞ ለሀገር ሄዶ መሞቱ ትልቅ ነገር ነው። ከመሀዲስት ሱዳኖች ጋር ሲዋጋ ነው የሞተው። ለማታውቁ ሰዎች ቆስሎ ከሞተ በኋላ እንግዲህ አንገቱን አርደው እንግዲህ ሳምንት ነው በእንጨት ሰክተውት ሱዳን ውስጥ ይታያችሁ። Still አልመጣም የወሰዱት አንገቱ እንኳን still ሱዳን ነው ያለው እና እሱን እንኳን at least ማድረግ ትልቅ ነገር ነው እና አስተካክሉ። አፄ ዮሐንስ ላይ ያለንን ነገር ሰዎች ይገባኛል ያለው ነገር ግን እሱ ላይ ቢስተካከል ጥሩ ነው ባይ ነኝ። እስቲ historical movie suggest አርገን ይላል። That's nice፣ በጣም አሪፍ ነው። በጣም የምወደውን ፊልም recommend ላርጋችሁ፣ እዩት። ካላያችሁት ያጣላናል። Hacksaw Ridge ይባላል። ፏ በሉበት። How do you see women's role in the world history ይላል። ይለያል። ታሪክ ዓለም ላይ እንትን ያሉበት እንደ ወንዶች አይደለም። አሁን ብዙ ጊዜ ሰዎች እንደ ወንዶች ሴቶች መሪ ሆነው ምናምን ይላሉ። ሴቶች የሚገርማችሁ ነገር Alexander the Great ከልጅነቱ ጀምሮ አስተሳሰቡን፣ ማንነቱን፣ ጭንቅላቱን እንዲያሰፋ አድርጋ ያሳደገችው እናቱ ነች። እናቱ ባትኖር maybe አሌክዛንደር ያ አስገራሚ ዓለምን የተቆጣጠረ ጀግና ሰው ላይፈጠር ይችላል። ናፖሊዮንም እንደዛ፣ ናፖሊዮን ቦናፓርት የፈረንሳዩ ንጉስ፣ ሂትለርም ቢሆን በጥሩ ባይታወቅም ሂትለርም ቢሆን እናቱ ነች በጣም እንትልና I think ሴቶች ትንሽ ቦታውን እንያዝ የሚል ነገር እቺ ወንበሯን ነገር ነው እንጂ ሴቶች በጣም power ያላቸው። ጣይቱስ እንዴ፣ ጣይቱስ በኢትዮጵያ ታሪክ ውስጥ፣ ዮዲት ጉዲትስ፣ ዮዲት ጉዲት ራሱ የምትገርም ንግስት ነበረች እና influence ኣቸው ከባድ ነው። አድዋ ላይ እንግዲህ ጣይቱ ያደረገችው የሚያስገራርም ታሪኮች አሉ። ዮዲት ጉዲትም ያው በመጥፎ ቢሆን የምትታወቀው still እንደ leader፣ እንደ መሪ የሚገርም ጀብድን ያሳየች ሴት ነች እና ብዙ ሴቶች ተፈጥረዋል። ምንትዋብም አለች middle Ethiopian ታሪክ ውስጥ የሚገራርሙ ሴቶች ተፈጥረዋል። ግን ብዙ ጊዜ እንደ ሚስት እንደ እናት ሲሆኑ more more የተሻለ ውጤት አምጥተው አይተናል። እኔ እንደዛ ነው ማምነው። From ዘመነ መሳፍንት፣ አክሱም and Gondarian period, which one is your favorite ይላል። ዘመነ መሳፍንት በጣም የሚደብረኝ period ነው። አክሱም የሚገርም ነው። ከ Gondarian ም period አክሱም ምርጥ ነው። ለአንተ ኢትዮጵያን shape ያደረገው ማለትም የገነባው መሪ ማን ነው ይላል። የአሁኗን ኢትዮጵያ የመሰረተው ንጉስ አጼ ሚኒሊክ ነው እና አጼ ሚኒሊክን ነው በመጥፎም በሉት በጥሩም በሉት more likely at least አንድ ሆነናል እና እንደ ሀገር እንደዚህ አስምሮ ከዚህ እስከዚህ ብሎ ከ colonial power ኦች ጋር ተሻምቶ የመሰረተው ይሄን ሀገር አጼ ሚኒሊክ ነው እና አጼ ሚኒሊክ ነው መስራቹ ወይም ደግሞ shape ያደረገው ኢትዮጵያ፣ ካርታዋንም ቢሆን የሰራው አጼ ሚኒሊክ ነው እና አጼ ሚኒሊክን ያዝልኝ። የመጨረሻ ጥያቄ ነው ይሄ። መጨረሻ በቅረቱ "Are you virgin?" ይላል እና ምን ልታረጊ ነው? የኔና ልትወስጁ ነው? ልትወስጁ ነው? ምን ያደርግልሽ? አዎ ነኝ፣ ነይ ውሰጂው። እሺ እንግዲህ ይህንን ይመስላል። ጨርሰናል ለዛሬ። ቁጭ ብላችሁ ጊዜያችሁን ሰውታችሁ አብራችሁን ስለቆያችሁ፣ ከድንቅ ቲቪ ጋር ስለነበራችሁ፣ ከኔ ጋር ስለቆያችሁ አመሰግናለሁ። በድጋሚ ኢትዮሜትሪክስ ነኝ። መልካም ጊዜ ይሁንላችሁ። እንግዲህ በቀጣይ በዩቲዩብ በኢንስታግራም ላይ፣ ኢንስታግራም fake account ነው። በዚህ እሱ ልናገር፣ fake account ነው፣ fake account ነው። እሺ እንዳትሸወዱ፣ እዛ የማየውን ነገር ልከሽ ጉድ እንዳትሆኝ። ኢንስታግራም fake ነው፣ አዲስ ከፍታለው። ዩቲዩብ ላይ ምናምን በደንብ በደንብ በተሻለ ሁኔታ ራሴን አሻሽዬ እመጣለሁ። በተሻለ በመረጃም በምንም በምን የተሻለ ነገር ይዤ ለመምጣት እሞክራለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ። ይቻማችሁ።